በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱን ያበዛልን መልካምነቱንም ከኛ ያላራቀ እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። እንግዲህ ተስፋ የምናደርገው ማንን ነው? ማንን ነው? እግዚአብሔርን ነው። መጽሐፍ ቅዱስ ደግሞ እግዚአብሔርን ተስፋ የሚያደርግ ሁሉ ምን አይሉም ነው የሚለው? ምን አይሉ? አያፍሩም። እግዚአብሔር ይመስገን። እግዚአብሔር ያስተማረኝ ያጽናናኝን መልእክት አብረን እንካፈላለን። የትምህርቱን ርዕስ እግዚአብሔር የችግሮቻችንን ምንጭ ያደርቀዋል የሚል ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እስቲ በሉ፣ እግዚአብሔር የችግሮቻችንን ምንጭ ያደርቀዋል። እንዳመነ ሰው እንናገር። እግዚአብሔር የተመሰገነ ይሁን። ዘጸአት ምዕራፍ 14 ከ10 እስከ 31 ነው። ዘጸአት ምዕራፍ 14 ከ10 እስከ 31 አነባዋለሁ በኢየሱስ ክርስቶስ ስም። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች ፈሩ። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህ ያደረግክብን ምንድር ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ምን ትላላችሁ? ዝም ትላላችሁ። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለው። የእስራኤልም ልጆች በባሕሩ ውስጥ በየብስ ያልፋሉ። እነሆም እኔ የግብፃውያን ልብ አጸናለሁ፣ በኋላቸውም ይገባሉ። በፈርዖንና በሰራዊቱም ሁሉ በሰረገሎቹ በፈረሰኞቹም ላይ ክብር አገኛለሁ። ግብፃውያንም በፈርዖን በሰረገሎቹ በፈረሶቹም ላይ ክብር ባገኙ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናው አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ደመናና ጨለማ ነበረ። በዚህ በኩል ግን ሌሊቱን አበራ። ሌሊቱን ሁሉ እርስ በርሳቸው አልተቃረቡም። ሙሴም በባሕሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባሕሩ መካከል በየብስ ገቡ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሶቹም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። የግብፃውያንም ሰራዊት አወከ፣ የሰረገሎቹን መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔር ሙሴን እጅህን በባሕሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸው በፈረሶቻቸው ላይ ይመለስ አለው። ሙሴም እጁን በባሕሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎች ፈረሶችንም የፈርዖን ሰራዊት ሁሉ ከደነ። ከእነርሱም አንድ ስንኳ አልቀረም። የእስራኤል ልጆች ግን በባህር ውስጥ በየብስ ሄዱ፣ ውኆችም በቀኛቸውና በግራቸው እንደ ግድግዳ ሆኑላቸው። እግዚአብሔር በዚያ ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያን ሬሳ በባህር ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጁን አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያው በሙሴ አመኑ ይላል። ለእግዚአብሔር ክብር ይሁን። እንዴት አድርጎ እንዳሻገረ ስንመለከት እጅግ ደስ የሚል ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ምን አልኩኝ? ርዕሱ አቤት ያለነው ከማን ጋር ነው? Active መሆን አለብን አይደል? መጽሐፍ ቅዱስ ስለ ሊዲያ ሲናገረን እዚያ ወንዝ ዳር ከነበሩ ሴቶች ይልቅ ሰዎች ይልቅ እሷ ግን ምን ነበረች ይላል? ለቃሉ active ነበረችና መንፈስ ቅዱስ ልቧን ማድረግ ነው የሚለው ከፈተ ይላል። እስቲ ርዕሱ ምን አለ? አሜን። እግዚአብሔር እንደሚናገር እናምናለን። እግዚአብሔር መልካም አምላክ ነው። እግዚአብሔር ሊሰራ ሲነሳ መልስ ሲሰጥ የሚነሳው ባስጨነቀን ጉዳይ መነሻ ላይ ነው። እስራኤል አገር የላቸውም፣ መንግስት የላቸውም፣ መሪ የላቸውም። ስለዚህ ፈርዖን በግፍ ባሪያ አድርጎ ገዛቸው። ዛሬ ድረስ ግብጽ የምትመካበት የቱሪስት መሰብሰቢያ የሆነው ብዙ የተሰሩት ነገሮች በግብፃውያን በእስራኤላውያን ባሮች የተሰሩ ናቸው። ከተማ እንኳን ራምሴ የሚባለውን ከተማ ጽኑ ግንብ አድርገው ሰሩለት ይላል። ያደርጉባቸው የነበረው ግፍ እጅግ ታላቅ ነበረ። እግዚአብሔር ኪዳን ሲገባ የገባውን ኪዳን አስቦ ሊረዳቸው ተነሳ። እግዚአብሔር ይመስገን፣ አይረሳም እግዚአብሔር። አሜን። እግዚአብሔር ምን አይልም? እስቲ እግዚአብሔር አይረሳም በሉ። አይረሳም። እግዚአብሔርም አይዋሽም። ለምን? ምን አይደለምና፣ ሰው አይደለምና። ሰዎች ይረሳሉ። ሰዎች አቅማቸው ውስን ስለሆነ አልችልም ይላሉ። እግዚአብሔር ግን አስቀድሞ ይላል ትዝ እያለው እዛ ለእመቤታችን በተነገረው ቦታ ላይ ይላል ምን አለች? እስራኤል እግዚአብሔር እስራኤልን ረዳ። ምን አለ? ለእነ ያዕቆብ የገባው ኪዳን ምን እያለው? ትዝ እያለው። እግዚአብሔር አይረሳም። ጠላት ይፈር፣ እግዚአብሔር ታማኝ ነው ብሏል። እናት ልጇን ልትረሳ ትችላለች? አትችልም አለ። ምናልባት ታደርገዋለች። እኔ ግን ምን አለ አልረሳሽም። ለምን? በእጄ መጽሐፍ ምን ሆነሻል? ተጽፈሻል። እግዚአብሔር ትልቅ ነው። ነገር ግን እስራኤል ኪዳኑን በሰጣቸው ጊዜ እግዚአብሔር እንደሚያወጣቸው ሙሴ መጥቶ በተናገረ ጊዜ እንዴት ነበር የመራቸው? ቅርብ መንገድ ነበር አይደለም? ቅርብ መንገድ፣ አጭር መንገድ፣ የእግር መንገድ ቶሎ እያለ ለምን ምን ለመሆን የግብፅን ድንበር አቋርጠው ለመሄድ እንዲችሉ። አንድ ሰው ከዚህ ሀገር ወንጀል ቢሰራ ቢፈለግ ሌላ ሀገር ከተሻገረ ይሄኛው ሀገር በዲፕሎማሲ መንገድ ካልሆነ ሊያገኘው አይችልም። ነገር ግን የዛን ዘመን ግን እንደዚህ አይደለም። ባሪያ ስለሆኑ የትም ቦታ ሄዶ ሊያመጣቸው ይችላል። ፈርዖን። ስለዚህ ቢሻገሩም አገር ቢያገኙም ወተትና ማር የምታፈስ ምድር ቢያገኙም ሁሌ ግን በምንድን ነው የሚኖሩት? በፍርሃት ነው የሚኖሩት። አንድ ቀን መጽሐፍ ቅዱስ ላይ ማስረጃ ማንሳት ይቻላል፣ አስፈላጊ ስላይደለ ነው። ባሮቻቸውን አንድ ባሪያ እንኳን ሰው ቢሄድበት ሌላ አገር ሄዶ ማምጣት ይችላል፣ መብቱ ነው። ስለዚህ እነሱ አልገባቸውም። እግዚአብሔር ሊሰራ የፈለገው ጉዳዮቻቸው ላይ ሳይሆን የችግራቸው ምንጭ ላይ ነው። ስለዚህ የችግራቸው ምንጭ የዘመናት ፍርሃታቸው ማን ነው? ፈርዖን ነው፣ ሰራዊቱ ነው። ስለዚህ እሱን ምን ማድረግ አለበት? ችግራቸው እሱ ጋር ስለሆነ እሱን ማስጠም አለበት። እሱ ካልሰጠመ፣ እሱ ከነሰራዊቱ ካልተመታ ምንጊዜም በሰላም መኖር አይችሉም። አገር ቢያገኙም አንድ ቀን ግን ልቡ ሲነሳ አይታችኋል። አሁን ለምን የመጣው ከለቀቃቸው በኋላ እንዲህ ባሮቼን ለምን ለቀቅኩኝ ማን ሊሰራልኝ ነው ብሎ እኮ ነው ቆጭቶት የተነሳው። ስለዚህ አገር ቆርጦ መምጣቱ አይቀርም። ስለዚህ እግዚአብሔር ምን አለ ወደደ? የባርነታቸውን የመከራቸውን ምንጭ ማድረግ ፈለገ። እግዚአብሔር እንዲህ ያልገባን ያላየነውን የመከራችንን ምንጭ ያድርገው። እሱ ነው፣ ያ ነው ችግሩ ጉዳዩ አለ። ለምን እግዚአብሔር የቅርቡን አይደለም ምንድን ነው የሚያየው? የሩቁን ይመለከታል። እኔ ለእናንተ የማስባት ሐሳብ ምን ነው የሚለው? ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ ሐሳብ አይደለም። ኤርሚያስ 29:11 ላይ፣ ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 እሱ የሚያየው ፍጻሜውን ነው። ለጊዜው የምናልፍበት አለ። እነሱ እኮ ከመከራው ጽናት የተነሳ ብንገዛላቸው ይሻላል ብለህ አልነበረም ወይ ብለዋል። ከዚህ ቀደም እንዳሉት ማስተዋል ይቻላል። አልነበረም። ወገኖቼ በሚገጥሙ መከራዎች፣ በምናልፍባቸው ችግሮች፣ በሚያጋጥሙ ነገሮች ሁሉ ወደ ማን ነው የምናየው? ነገር ሲከብድብን ወደ ሰዎች እናያለን። ሁኔታዎች ላይ እናማርራለን። እንደዚህ እነዚህ እንላለን። ጠላት ያውቃል። Attention ኣችን፣ ትኩረታችን ጉዳያችን ላይ እንዲሆን፣ ምንጩ ላይ እንዲሆን አይፈልግም። ስለዚህ ሰው ይመስለናል። ሰው ሲከፋብን ሰው ይመስለናል። ነገሮች አልሳካ ሲሉ ሁኔታዎች ይመስሉናል። አንዳንዴ ደግሞ አልሳካ ሲለን ዘራችን ይመስለናል። ከቤተሰቦቼ ሀብታም ቤተሰብ ስላልሆንኩኝ፣ እንዲህ ስላልሆንኩኝ፣ ስላልተማርኩኝ፣ ሌላም ሌላም እንላለን። ስለዚህ አይኖቻችን የችግሩ ምንጭ ሳይሆን ጉዳዩ ላይ ስለምናተኩር ሰይጣን ቶሎ ያሸንፈናል። ሙሴ ያየው ከእግዚአብሔር ሐሳብ ስለተረዳ ሙሴ ያየው ምንጩን ነው፣ ነግሮታል። ለዚህ እኮ ነው ሙሴ ምን አላቸው? ዝም ብላችሁ ቁሙ ያላቸው። እነሱ ግን ጉዳዩ ጋር አዩና ሙሴ እግዚአብሔር የለህ ነው ያሉት። ስለዚህ ወገኖቼ ችግር ሲያጋጥማችሁ፣ በሕይወታችሁ ለሚገጥማችሁ ፈተና፣ ለምታልፉበት ችግር ማን ነው ምክንያቱ? አይኖቻችሁ ማን ላይ ነው ያለው? ጌታ ሆይ የነገሮቼን የችግሮቼን ቋጠሮ ምን በለኝ ምንጩን አሳየኝ። በቃ እስራኤል ጉዟቸው የረዘመው ለምንድን ነው? የችግራቸውን የመከራቸውን ምንጭ እግዚአብሔር ምን ማድረግ ስለፈለገ? ማድረግ ስለፈለገ። ከዚያ በኋላ በዘመናት ሁሉ ማንም መጥቶ በባርነት ሊገዛቸው አልቻለም። ባርነት የጣላቸው የእነሱ አለመታዘዝ እንጂ እኔ የኔ ናቸው ብሎ ሊል የሚችል የለም። ለምን? የኔ ናቸው ሊል የሚችለውን የኔ ናቸው ያለ እግዚአብሔር ምን አድርጎታል? ለዘላለም ጥሎታል። እግዚአብሔር ይመስገን። እስራኤል በኩሬ ነው ብሎ ወሰደ። አሁን በቃ አንዳንዴ እናለቅሳለን። በዮሐንስ ራእይ ምዕራፍ 5 ላይ ታውቃላችኋለን። ራእይ ምዕራፍ 5 ከ1 እስከ 5 ላይ ዮሐንስ ለምን ነበር ያለቀሰው? እስቲ ማንም ነገር active እንሁን። ዮሐንስ ለምን ያለቀሰው? አቤት በእግዚአብሔር እጅ ላይ ምን ነበረ? መጽሐፍ አለ። መጽሐፉን ምን መጀመሪያ መጽሐፉን ምን ማድረግ ያስፈልጋል? መውሰድ ያስፈልጋል። ለመውሰድ ደግሞ ወደ መቅደሱ መግባት ያስፈልጋል። ማን ነው እግዚአብሔር መቅደስ የሚገባው? እጅ ላይ ይታያል፣ መጽሐፉ ይታያል፣ ግን ማን ይፍታው? በሰማይም ተጠራ አልነበረም፣ በምድርም አልነበረም፣ ከየትም አልተገኘም። ስለዚህ አለቀስኩ አለ። አንድ ድምፅ ግን መጣ። ምን የሚል? አታልቅስ። ለምን? መጽሐፉን ይወስድ ዘንድ ማተሞቹንም ይፈታ ዘንድ የይሁዳ አንበሳ ኢየሱስ ክብር ለስሙ ይሁን ምን አድርጓል? ድል ነስቷል። አያችሁ፣ ጉዳዩ የአዳምና የዘሩ በሰው ልጅ ላይ የወደቀው የኃጢአት ቀንበር ምንጩ የት ነው? ኃጢአት ላይ ነው። በአዳም በገባው በደል ላይ ነው። ስለዚህ እግዚአብሔር ያንን መጀመሪያ መፍታት ፈለገ። ለዚህ ነው ዛሬ በነፃነት የቆምነው። በአዳም የገባው በደል ምን ሆኗል? ተከፍሏል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ መስዋዕት ሆኖ ዕዳችንን ከፍሎ ለእግዚአብሔር መንግስት ብቁ አድርጎናል። ክብር ለስሙ ይሁን። ያንን መቀበልና ማመን ብቻ ነው። ይገባኛል ስንል ርስት እንዳለው ሰው አይደለም። አንድ ሰው እኮ አባቱ በሕይወት ቢያልፍ ቤተሰቦች ሲያልፉን ይላል ይገባኛል ብሎ ፍርድ ቤት ይቀርባል። ለምን? አባት ስለሆነ፣ ማነው አባቱ ስለሆነ፣ ልጅ ስለሆነ፣ ወራሽ ስለሆነ። ለዚህ እኛም ድል የነሳው ጌታ ሕይወትን አውርሶናል። ክብር ለስሙ ይሁን። ስለዚህ አንዳንዴ ግራ ይገባናል። ጉዳይ ምንድን ነው? አሁን በክርስቶስ አምነን ሕይወት አግኝተን ከሆነ ምናለቅስበት የለም። የተዘጋ ነገር ሊኖር ይችላል። ግን አንድ ነገር እወቁ። የተዘጋው ጉዳያችን ቋጠሮ ማን እጅ ነው ያለው? እግዚአብሔር እጅ ነው ያለው። ክብር ለእግዚአብሔር ይሁን። ምንም ይሁን ሰይጣን ሊዋጋ ይችላል። ሰይጣን እንደዚህ የተዋጋኝ ሊል ይችላል። ግን አንድ ነገር ግን ይግባል። ጉዳያችን ማን እጅ ነው ያለው? እግዚአብሔር እጅ ነው ያለው። ለዘላለም በአንድ መስዋዕት ያዳነን ለአባቱ መንግስት ካህናት ያደረገን ጌታ ክብር ለስሙ ይሁን። ስለዚህ እግዚአብሔር የእስራኤልን የችግራቸውን ምንጭ አደረቀ። እግዚአብሔር የሰው ልጅ የኃጢአት ቀንበር ለ5500 ዘመን ገብቶ የነበረው የኃጢአት ቀንበር ምን አደረገ? እግዚአብሔር ሰበረ። ዛሬ በአዳም በደል የሚጠየቅ ሰው አለ? አለ? ማንም የለም፣ ፍጥረት የለም።
ዛሬ የሰው ልጅ የሚፈረድበት ሲኦል የሚገባው ኢየሱስን ባለማመኑና እንዳመነ ሰው ባለመኖሩ ብቻ ነው። ሌላው የምንመለከተው መሳፍንት 6 ከ25 እስከ 32 ነው። መሳፍንት ምዕራፍ 6 ከቁጥር 25 እስከ 32። በዚህ የምንመለከተው የጌዲዮንን ታሪክ እንመለከታለን። ጌዲዮን ስለ ራሱ ምን ነኝ ነው የሚለው? ምን ነበር የሚለው? ምን ይላል? የተናኩኝ፣ ታናሽ፣ እንኳን እኔ ምኔ ቤተሰቤ ይላል። እግዚአብሔርስ ምን ይለዋል? አንተ ብርቱ ጽኑ ኃያል ሰው። እንዴት ነው ስለ ራሳችሁ ግምት ያላችሁ? ሁኔታዎች፣ ፈተናዎች፣ ችግሮች ያሳንሳችኋል? ስለ ራሳችሁ ያላችሁ ግምት ምንድን ነው? አንድ ሰው ዋጋውን ካወረደ አወርዷል። በቃ እኔ የማረባ እኔ ካለ አይረባም። በቃ ሁልጊዜ ከአፋችን የሚወጣው ነገር ነው ለጠላት መረጃ የሚሆነው። ሰይጣን የልብን አያውቅም። መረጃው አፉ ላይ ነው ያለው፣ አፋችን ላይ ነው ያለው። በእግዚአብሔር አንተ ግን የተወደድክ አይደል የሚለው? በእግዚአብሔር የተወደደ ነው እኮ የሚለው መጽሐፍ ቅዱስ። ብቻውን ተማምኖ ምን ይሆናል? ይኖራል ነው የሚለው። የተወደድክ እንደሆንክ የተወደድሽ እንደሆንሽ ታውቂያለሽ ወይ? አንድ ልጁን አሳልፎ ድረስ ወዶሃል። ለምንድነው ራሳችን አውርደን የምናስቀምጠው? እግዚአብሔር ስለኛ የሚለው ሌላ ነው፣ እኛ ደግሞ ስለ ራሳችን የምንለው ሌላ ነው። ግን አንድ ነገር እግዚአብሔር ያየለት ነገር አለ፣ ያለውን የማያስነካ። ጠላት የት ይላል? በአገልግሎት ቢሆን በሩጫ ቢሆን በዘመን ቢሆን የት አለ ምን አገኘ ይላል። ያለውን የማያስነካ ሰው እግዚአብሔር ይፈልጋል። እየወቃ ያለው በምንድን ነው? በእግሩ እኮ ነው። ጉድጓድ ውስጥ ገብቶ በእግር ይወቃል። እህል ሲወቃ ታውቁ ከሆነ አውቃለሁ። እንኳን በእግር አይደለም በከብቶች እንኳን ከብቶች እየተነዱ እንኳን ከኋላ መከተል ያስቸግራል። የሚወጋ ነገር ብዙ ነገር አለው። እሱ ግን እዛ ውስጥ ነው እየደማ ያለውን አይሰጥም። የኃይላችሁ ምንጭ እግዚአብሔር የሰጣችሁን ነገር አለመጣል መሆኑ ታውቃላችሁ። ስንቶቻችንን እግዚአብሔር የሰጠን ነገር ይጣል ነው? ምድያም መጥቶ ጥርግ ያደርጋል፣ እሱ ግን አይሰጥም። እየደማም እያለቀሰም ቢሆን ያለውን ነገር ምርቱን አሳልፎ አይሰጥም። ወገኖቼ ቃሉም ይላል ያለህን ምን ቢለው ያለህን አጽንተህ ያዝ፣ አጽንተህ ያዝ። ያለህን እየናክ የተቀበልከውን እያዋረድክ እጅ ላይ ያለውን ዝቅ እያረክ ሌላ አይጨመርልህም፣ ዘመን ትጨርሳለህ እንጂ። ስለዚህ ያለውን ያቺ አድካሚ የሆነችዋን ነገር አጽንቶ ያዘ። ጌታ መጣ። እግዚአብሔር ይመስገን። እግዚአብሔር ይመጣል ወደ አንተ። እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ወደ እኛ ይመጣል። ይረሳ ዘንድ እግዚአብሔር ምን አይደለም፣ ሰው አይደለም። የሚሰራው ደግሞ ስለ አንተ ጽድቅ አይደለም፣ ስለኛ ጽድቅ አይደለም። ስለማ ሲል በእኛ ላይ ስለተጠራው ምኑ ሲል ወንድሜ በአንተ ላይ እግዚአብሔር ስም ተጠርቷል። አቤት በአንቺ ላይ እግዚአብሔር ስም ተጠርቷል። ስለዚህ ስሙ እግዚአብሔር ይሰራል። ስለዚህ እግዚአብሔር መጣ። ታሪክ ነበር አይደለም? ጌዴዎን ምን አለ? ድሮ አይደል? ድሮ እግዚአብሔር እንዲህ ነበረ ይሉን ነበር። አንዳንዴ እንደዚህ ያልሆነባችሁ ቤተክርስቲያን ድሮ እንዴት ነበረች? ባህር ከፈለ የተባለው እንዴት ነበረ? እግዚአብሔር ታሪክ አውሪ ብቻ አይደለም፣ በእኛም ህይወት ታሪክ እንዲወራ ያድርገን። በእኛም አይቻለሁ ቆመን ስንመሰክር አይደል እንዴ? ዛሬም እኮ ይሰራል ነው የምንለው። ባለፈው ሳምንት ስንመሰክር ሰምተናል አይደል? ዛሬም ይሰራል። ለነ ሳራ ብቻ አይደለም፣ ዛሬም ይሰራል። ዛሬም ሳራ አለው። ዛሬም ሐና አለችው። ዛሬም የሚያነሳው ሰው አለው እግዚአብሔር። ስለዚህ ታዲያ ምንድነው ችግር ያለ ጌዲዮን? ችግሩ አለው አባት ቤት ያለ ነገር አለ። አያችሁ ምንጩ ሲጠቆመው ምንጩ ምድያም አይደለም አለው። ምንጩ እዚህ ጋር ነው። ፍርሃት የዘራብህ አለማመን ያስቀመጠብህ አባት ቤት የተቀመጠው ጣዖት ነው አለው። እግዚአብሔር ይግለጥልን። ሰልፉ የማን ነው? አይን ሲከፈት ግን አይናችንን እግዚአብሔር ይክፈት። ሌላ አይደለም አለው። እሱ የሚያየው የምድያምን ብዛት እንዳሸዋ ባሮቻቸውን ከብቶቻቸውን ጠርተው ይመጣሉ፣ ታየዋለህ። ግን አይደለም ጉዳዩ እዚህ ጋር ነው ያለው፣ ትንሽ ነው። ያ ዳንኤል በራእይ ያየው ማነው? ንጉሱ ያየው ዳንኤል የፈታው አይታችኋል። ትልቅ መብረቅ ርቅታው የሚያስፈራ በወርቅ በብረት በሸክላ በነሐስ በብር የተሰራው የሚያስፈራ ግዙፍነቱ። ጉዳዩ ያለው አናቱ ጋር ወርቁ ጋር አይደለም። ጉዳዩ ያለው መሰረቱ ጋር ነው። ያቺ ትንሽ ድንጋይ መጣችና ምን አደረገች? ምን አደረገች? አናቱን አልመታችውም። ምኑን መታችው ይላል? እግሩን መታችው። ከዛ በኋላ ደቀቀ ነው ይላል። ስለዚህ ወገኖች እግዚአብሔር ወደ በዛው ነገር አትመልከቱ፣ ከፍ ወዳለው ነገር አትመልከቱ። እግዚአብሔር የሚያመለክታችሁ ነገር አለ። አሜን።
ስለዚህ ሄደና ፈርቶ ነበር አይደል የሚለው። ስለፈራ በቀን በማታ በማታ ምን አደረገ? ሄደና የአባቱን ቤት ጣዖት በዓልን አፈረሰው። ማለዳ ምን ሆነ? አቤት እየጠየቅኩ ነው። ምን ሆነ? ምንም ሆነ? ምንም አልነበረም። የከተማው ሰው እኮ ነው ግልብጥ ብሎ የመጣው። የፈረሰው እኮ የጌዴዎን አባት ቤት ጣዖት ነው። እያንዳንዱ ነው በቤቱ ጣዖት አለው። ታዲያ ምንድን ነው የጌዴዎን አባት ቤት ያለው ነገር የተነካው? አሃ አለቃው ነበር። የከተማው አለቃ መንፈስ ነበር። አላወቀም። አንዳንዴ በሕይወታችን የሚዋጋን በዘር ቆጥሮ የሚዋጋን ክፉ አታውቁትም። ያለቃው መንፈስ ሊሆን ይችላል። ነገር ግን ያለቅነቱ ራስ በሆነው በኢየሱስ ስም የማይመታ ነገር የለም። እግዚአብሔር ይመስገን። ስለዚህ እሱ ጋር ነው አሉ። አያችሁ፣ ሲያቀለው ስራው አይን ሲከፈት የችግራችሁ ምንጭ የቱ ጋር እንደሆነ ሲያሳያችሁ ስራው ይቀላል። ሚዲያምን እያየ ቁጥር አትቆጥርም። አንድ ነገር ታፈርሳለህ፣ ግን የሚፈርሰው ብዙ ነው። እግዚአብሔር ይመስገን። ስለዚህ ወገኖች የግላችን የአገልግሎታችን ቢሆን የቤተሰባችን ቢሆን የምድራችን የቤተክርስቲያን ቢሆን እንዲህ ትልቅ መስሎ ታየን አይደለም። ቦታውን እግዚአብሔር ምንጩን ይግለጥልን። እግዚአብሔር ይግለጥላችሁ ለምድር መልስ እንድትሆኑ። ያኔ እኮ ጌዲዮን ተነስቶ የራሱ ቤት ብቻ ጉዳይ አይደለም የተፈታው። ማን ነው? እስራኤልን ከምድያም እጅ ምን አደረገ ነው የሚለው? ነፃ ወጣ። እግዚአብሔር ትልቅ ነው። ተነስ ወንድሜ፣ ተነሽ የኔ እህት። በአንቺ ጉዳይ ስትነሺ በአንቺ አልፎ እግዚአብሔር ከተማ ነፃ ያወጣል። ያላየኸው የሚዋጋ አለ። አንተ ታናሽ ነኝ ትላለህ፣ አንቺ እኔ ማረባ ነው ትያለሽ፣ እኔ እኮ ዘመን ያለቀ ትያለሽ። እግዚአብሔር ግን በአንቺ ላይ አጀንዳ አለው። እግዚአብሔር በአንተ ላይ አጀንዳ አለው። ተነስ። ሰይጣን እኮ ቢያደክም ጸልየህ ሮጠህ አገልግለህ ባዶ ነው የሚልህ። ከተነሳ አንድ ቀን አምላክህ ዓይንን የከፈተ ቀን የምታመጣው ጉድ ከባድ ስለሆነ ያውቃል ጠላት። ሰይጣን እግዚአብሔር ገስጸው። ሰይጣን ሐሰተኛ ነው፣ እግዚአብሔር ግን እውነተኛ ነው። ስለዚህ ከዛ በኋላ የሆነውን ታሪክ ታውቃላችሁ። ሰልፍ አላስፈለገም እኮ፣ ጦር መክተት አላስፈለገም፣ ሰራዊት ማስከተል አላስፈለገም። ቀንደ መለከቱን እየነፋ ዝማሬውን እየዘመረ አይደል ሸክላውን ሰብሮ ራሱን ጥሎ። ጠላታችሁን ለማሸነፍ ራስን መጣል ያስፈልጋል። ዝቅ ማለት ያስፈልጋል። ያኔ መንፈስ ቅዱስ በእናንተ ውስጥ መስራት ይጀምራል። ዛሬ መንፈስ ቅዱስ በሕይወቴ ውስጥ ክርስቶስን ያመነ ሰው በሙሉ በውስጡ የእግዚአብሔር መንፈስ ኃይል አለ አውቋል። ልታውቁ ይገባል። ነገር ግን ሸክላው አልሰበረ አለ። ካልተሰበረ አይወጣም። ስፍራ አትፈልግ፣ ሌላ ነገር አትይ። ራስን መጣል ነው ትልቁ ነገር። ስለዚህ ለዚህ ነው ማርቆስ 3:27 ምን ይላል? ማርቆስ 3:27 ነገር ግን አስቀድሞ ኃይለኛው ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል ማንም የለም። ከዚያ በኋላ ግን ቤቱን ምን ያደርጋል? ይበዘብዛል። ወገኖቼ ጠላት ከቤተሰቦቻችሁ ከቅድመ አያት ከቅድመ አያቶቻችሁ ጋር ኪዳን ገብቶ ሊሆን ይችላል። ቀለል አድርገን አናይም። በእርግጥ ከኛ ጋር ኪዳን የለውም። ምክንያቱም ኪዳናችን ቀራንዮ መስቀል ላይ ከፈሰው በኢየሱስ ከሆነው የደም ኪዳን ጋር ነው። እግዚአብሔር ይመስገን። ግን አይዋጋንም ማለት አይደለም። እንደውም ከአንተ በኋላ ከአንቺ በኋላ የዘሩ መንገድ ሊቋረጥበት እንደሆነ ስለሚያውቅ ባለ በሌላ ኃይል መዋጋቱ እኮ አይቀርም። አብርሃም የወጣው ጣዖት ከሚመለክበት ሀገር ነው አይደል? ኢያሱ 24 እንደሚለን እኮ አባታችን አብርሃም አባት ታራ ጣዖት ያመልኩ ነበር እኮ ይላል። ጣዖት ከሚመለክበት ምድር ወጣ አንድ አምላክ ፈልጎ። እግዚአብሔር ትልቅ ነው። ነገር ግን አብርሃም በኪዳን የወጣ ሰው ቢሆን ግን በዘመኑ ውጊያ አልነበረበትም? ነበረበት አልነበረም? ነበረበት። ሎጥ እንኳን የወንድሙ ልጅ እንኳን ብልጥ ሲሆንበት፣ በልጅ ጉዳይ ሲፈተን፣ በቤቱ ውስጥ በትዳሩ ሰላም ያጣበት ጊዜ ነበር። ነገስታት እንኳን ካልጠፋ ሴት አሮጊት ናት ሚስቱ፣ ካልጠፋ ሴት እንኳን እሱን ይቀሙት ነበር። የተጠቃ ሰው ነበር። ለምን? ጠላት ኪዳን አለዋል፣ ይዋጋል። ያን ኪዳን በአንተ ላይ ሊፈጽም የሚችለው አንተ ከእግዚአብሔር ጋር ኪዳን እንድታቋርጥ ነው፣ ተስፋ እንድትቆርጥ ነው። ወገኖች እኛ የምናስበው ዛሬ ሰይጣን ሲዋጋን ሲኦል ሊከተን መስሎናል። በኢየሱስ ያመነ ለዘላለም ሕይወት አለው። አይ እሱን ተው፣ እሱ ሰይጣን የሰጠ assignment ነው። ወደ እኔ መጡት ከቶ ወደ ውጪ አላወጣቸውም ብሎ እኛ ሲኦል እንደማይከተን አውቀን ካልገባን በቀር ወደ ሲኦል ሊከተን የሚችል ኃይል የለም። ለምን? ያዳኑ ልጆች የታመኑ ናቸው። ተቸንክረው ሕይወት የሰጡ ልጆች የታመኑ ናቸው። እነሱን ተዋቸው ብሎ ራሱን አሳልፎ የሰጠ ጌታ ለዘላለም የታመነ ነው። እሷ አትጨነቅ፣ እንደሱ አታስብ። ሰይጣን የሚዋጋ ግራ የሚያጋባ ለምንድን ነው? ተነስተህ ከፍ ወዳለው ምንጭ እንዳትነሳ፣ ትውልድ እንዳታወጣ፣ ዘር ነፃ እንዳታወጣ ይዋጋል። እንዳይመስላችሁ በዘመናት መካከል ትውልድን ተከትሎ የመጣ እርግማን እኮ ትልቅ ነው። ዛሬ ሀገራችን እንኳን እንዳትነሳ ያደረጋት ምንድን ምን ይመስላችኋል? ይሄ እኮ በዘመናት መካከል አያት ቅድመ አያቶቻችን ከጠላት ጋር የገቡበት ኪዳን እኮ ነው። ብዙ መስዋዕት የለመደ መንፈስ አለ። ለዚህ ነው ሰው ለማሳረድ የሚሮጠው። ሰይጣን እግዚአብሔር ይገስጻል፣ ይዋጋል። እንዳንነሳ አይታችሁ የለም ምድሪቷ ልትነሳ ያኮበኮበች ነው። መነሳቷን ደግሞ አይቀርም። ለምን? የሚያነሱት ክንዶች ምንድን ናቸው? የታመኑ ናቸው። ግን ጠላት ይዋጋል። ከተነሳንማ ለአፍሪካ እንተርፋለን ወንጌል፣ ከተነሳንማ ለዓለም እንተርፋለን። ጠላት ይህን ያውቃል። እኛ ግን አጀንዳችን ምን ይመስለናል? ሰው አይታችሁ የለም አጀንዳው ዘር ይመስለዋል፣ አጀንዳው ሰው ይመስለዋል። ክርስቲያን እንኳን ጌታን የሚያውቀው ሰው አይኑ ከምንጩ ተርቆበታል። ስለዚህ ይዋጋል። ወንጌል ጥሎ ይዋጋል። አይደለም አይኖቻችሁን ይወቁ። ሁሉ ነገር ሚዲያው ምኑ አይውሰዳችሁ። አይኖቻችሁ ምንጩ አይደለም። ምን አለው ዳንኤል? ጸሎት እኮ በመጀመሪያው ቀን ነበረ መልስ የመጣው። ግን መልአኩ ቅዱስ ገብርኤል መቼ ነው የመጣው? በዚህኛው ቀን ነው። በአንደኛው ቀን መልስ የመጣው ግን መቼ ነው? በመጀመሪያው ቀን ነው። ለምን ዘገየዋል? የፋርስ መንግስት አለቃ እግዚአብሔር ይገስጻው፣ እሱ ተዋጋኛል። ለመሆኑ የፋርስ መንግስት አለቃ መንፈስ ገብርኤልን እና ሚካኤልን ማሸነፍ ችሎ ነው? ውጊያው በዳንኤል ዙሪያ ነው። እግዚአብሔር የማይረዳሽ እንዳይመስልሽ። የእግዚአብሔር እጅ አጭር የሆነ የመሰለሽ፣ የእግዚአብሔር ክንድ የደከመ የመሰለ በዙሪያ ያለ ጠላት ውጊያ ነው። አቁም ይልሃል። ልብ ተስፋ ስትቆርጥ መላእክትም ያቆማሉ። አቅም የላቸውማ። ይገባቸዋል። አቅም የላቸውም ስል በእኛ ፈቃድ ነው እግዚአብሔር የሚሰራው። ስለዚህ ውጊያ አለ፣ ይዘገያል። ዳንኤል ግን አንድ ሰባት አይደለም፣ ሁለት ሰባት አይደለም፣ ሶስተኛ ጠበቀ። ወገኖቼ እነግራችኋለሁ፣ መልስ ይመጣል። እየተዋጋችሁ ያለው ግን አለቃ መንፈስ። ለዚህ እኮ ነው ውጊያችን ከስጋና ከደም ጋር አይደለም። ከማን ጋር ይላል? እስቲ ንገሩኝ please፣ ባካችሁ እስቲ ንገሩኝ። ሳምንት እህቴ በጣም እየተቆጫ እስቲ ልበሉ ትል ነበር አይደል? መንፈስ ቅዱስ ይርዳል። ከማን ጋር? ከአለቆች። ከማን ጋር? ከስልጣናት፣ ከኃይላት፣ በጨለማ ዓለም ካለው ገዢዎች ጋር ነው። አንተ እኮ ውጊያ የሚዋጋ እኮ ተራ አይደለም። ክብር ለኢየሱስ ይሁን። የሚዋጋኝ ተራው አይደለም። ለምን? የአለቅነት ሁሉ ራስ የሆነው ኢየሱስ ከኔ ጋር ስላለ። ስለዚህ እየተዋጋችሁ እየተዋጋችሁ ባለው ጠላታችሁ ልክ ደግሞ እናንተም ተነሱ። አብርሃምን እግዚአብሔር ምዕራፍ 15 ላይ አይደል እኔ ላንተ አለ። አቤት እግዚአብሔር እየሸወዳችሁ እያታላችሁ በየሳምንቱ ትመጣላችሁ አይደል? አይዞሽ ይላችኋል። ስትሄዱ ግን ችግሩ እንዳፈጠጠ ነው። እኔ ላንተ ጋሻ ነኝ ሲለው ምን ያለው እሱ? እኔ ጋሻ ነኝ ትለኛለህ፣ እኔ ግን ያለ ልጅ እንደውም የሚወርሰኝ አለ ማን ነው? በቤት ያለው። ኧረ በቤታችን ያለው አይወርሰን፣ አይውረሰን፣ ያስለቀሰን አይውረሰን። እሱ አለ እግዚአብሔር። ክብር ለእግዚአብሔር ይሁን። እሱ ምን አይልህም? አይወርስህም። እሱ ምን አይልህም? አይወርሰኝም። በሉ እስቲ የፈራችሁት አይወርሳችሁም። ግን ተነስ፣ አልገባህም። ከዛ መስዋዕት ሰዋ። አብርሃም እንቅልፍ ጣለበት፣ እንቅልፍ መጣበት ይላል። ምን አደረገ ይላል ግን መጀመሪያ አሞሮች ምን ያደርጉ? መስዋዕቱን ሊበሉ መጡ። ጉዳዩ ያለው መስዋዕቱ ጋር ነው። ጉዳዩ ያለው አንተና እግዚአብሔር ጋር ያለው ኪዳን ነው፣ እንድታቋርጥ ነው። እሱ ግን ምን አለ ይችላል? ተግቶ ምን አደረጋቸው? አባረራቸው። እግዚአብሔር የምታባረሩበትን ጸጋ ይስጣችሁ። ልባችሁ አይዛል። ዓመታት ሙሉ ጠብቋል፣ አልቅሷል፣ ለውጥ የለም፣ ልቡ ዝሏል። ግን ቢሆንም ያባርራል። ወገኖቼ ማባረራችሁን አታቁሙ። አንድ ቀን አይናችሁ እያየ ልክ እንደ እስራኤላውያን ጠላታችሁን በፊታችሁ ያሰጥመዋል። እግዚአብሔር በቃሎቹ የታመነ ነው። ከዛ በኋላ እግዚአብሔር ነገረው አይደል? አይደለም አንተ አለው። ሰውየው አንድ ልጅ የለውም። እሱ ግን ዘርህ ከ430 ዘመን በኋላ ቅድም ያለውን እኮ ነው።
ይነግረዋል። ከ430 ዘመን በኋላ ዘርህ ብሎ እግዚአብሔር ሌላ ሚስጥር ይነግረዋል። አንቺ የራስሽ ጉዳይ ሚስጥር ሆኖብሻል። እግዚአብሔር የዘርሽን ሚስጥር ሊያወራሽ ይፈልጋል። ለዚህ ነው የዛ አንደኛ ጢሞቴዎስ ምዕራፍ 6 ከ12 እስከ 15 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ከ12 እስከ 15 ላይ ይናገራል። የእግዚአብሔር ብርቱን የእግዚአብሔር ውጊያ ምን በል ተዋጋ፣ ጸንተህ ተዋጋ። እግዚአብሔር መልካም አምላክ ነው። ሁለተኛ ነገሥት ምዕራፍ 2 ላይ ከ19 እስከ 22፣ ሁለተኛ ነገሥት ምዕራፍ 2 ከ19 እስከ 22 ላይ የምንመለከተው የኤልሳ አለ። ሰዎች መጡና ምን አሉት? ከተማይቱ ለኑሮ ምንድን ናት? ምቹ ናት። ግን አሉ አይደለም፣ ግን የምትሉበት ነገር አለ። ግን ውሃው ምንድን ነው? ክፉ ነው። እግዚአብሔር ይባርክ ወንድሜ። ውሃው ክፉ ነው። ክፉ ከመሆኑ የተነሳ ፍሬው ምን ያደርጋል? ያጨነግፋል። የጭንገፋ መንፈስ እግዚአብሔር ይምታው። ያጨነግፋል። ውሃው ነው ክፉ እኮ፣ ከተማው ምቹ ነው። እኛ አንዳንዴ አይገባንም እጃችን ላይ ያለው ነገር። ችግሩ ውሃው ጋር ነው ያለው፣ ምንጩ ጋር ነው ያለው። ታዲያ የትኛው ወንዝ ጋር ሂድ? አባይ ሂድ፣ ባሮ፣ ጣና ሂድ፣ ተከዜ፣ አዋሽ ሂድ፣ የት ሂድ? ኤልሳ ስንት ምንጭ ጋር ነው የሄደው? ስንት ምንጭ ነው? አንድ ምንጭ ጋር ነው የሄደው። መቼም በእስራኤል ምድር የነበረው ውሃ አንድ ነው እንደማትሉኝ አውቃለሁ። ግን አውቆታል ምንጩ። ምክንያቱም በረከት ማነው መፍትሄ ይዞ ወንዝ ለወንዝ ውሃ ለውሃ መሄድ አያስፈልገውም። ምክንያቱም ከእግዚአብሔር የሰማ ሰው ያልፋል። የሚሰማ በእርጋታ መስማት ዝም ብለህ ስለምሮጥ እኮ ነው። የትኛው ምንጭ ነው? ሂድ እዛ ጋር ነው። አንዳንድ ወንዞች ዝም ብሎ አይደለም። አይታችኋል ሰዎች ከውጭ ሀገር መጥተው እኮ መስዋዕት የሚሰውበት ወንዝ አለ አይደለም? ለጣዖት አምልኮ ይሰዋል። ዝም ብሎ እኮ አይመስላችሁ። ኪዳን አለ፣ እዛ ጋር ኪዳን አለ። ዝም ብሎ ተራ ውሃ አይደለም። ምክንያቱም በዘመናት መካከል ምን አድርገዋል? ሰዎች ይሰው ነበረ፣ መስዋዕት ያቀርቡ ነበረ። ስለዚህ እሱ ጋር ነው ያለው ጭንገፋው። ሄደ፣ ደስ ይላል። በቃ ምን አለ? አዲስ ማሰሮ አምጡልኝ ይላል። አዲስነት በእኛ ህይወት ይፈልጋል። ማንነት፣ ንጽህና፣ ቅድስና፣ መታዘዝ አምጡልኝ። ጨው ጨመረና ምን አለ? እግዚአብሔር እንዲህ ይላል። ምን ይላል? ይሄን ውሃ አቤት፣ ይሄን ውሃ ፈውሻለሁ። ከዚህ በኋላ ምን አይሆንበትም? ጭንገፋ አይሆንበትም። እስከ ዛሬ ድረስ ውሃው ንጹህ ሆነ ይላል። ወገኖቼ ያን ምንጭ ነው ማወቅ ያለብን። በግላችን ቢሆን በሀገራችን ቢሆን ለምንድን ነው አይታችኋል? የህዝቡ አፍ እንኳን ተቀይሯል። በጎ እኮ አይሰማም። ሁሉም ያወራው ጭንገፋ ነው፣ መገለባበጥ፣ መጥፋት። የት ነው የምንጠፋው? አንዳንዴ እኮ የሰው አእምሮ እንዳይመስላችሁ አጋንንት ነው ቋንቋ የደባለቀው። የኛ ህዝብ እኮ አሁን ምን እዚህ መካከል 100 ኪሎ ግራም ቦምብ ቢፈነዳ እዚህ ጋር ከተቀመጠ እዛ ጋር ያለው ሰው ምን ይላል? መድረክ ላይ ላለ ሰው ጉዳይ ጉዱ ነው ይላል። አብረን እኮ ነው የምንጠፋው። ሰው ግን ይሄን ማስተዋል ምን አድርጓል? አጥቷል። እንዳይመስላችሁ ጭንገፋ ነው። ስለዚህ የጭንገፋውን ምንጭ እግዚአብሔር ያድርቀው። ለዚህ ነው ሀገራችንን ግራ ይገባል፣ ግራ ይገባል። ሰው እኮ ከበጎ ነገር ይልቅ ምን ደስ ይለዋል? ክፉ ወሬ። ተገለበጠ በሉት፣ ሞተ በሉት፣ ፈነዳ በሉት፣ አቤት አቤት ተከታይ ለበጎ ነገር የለም እንዳይመስላችሁ። ሰይጣን ያየው ነገር አለ። በምድሪቷ ሊሆን ያለ ነገር አለ። ለእኛ እጅ የምታክል ደመና ልትመስል ትችላለች። ውሽንፍሩ ግን ትልቅ ነው። እግዚአብሔር መልካም ነው። ከማንም አይደለም። ተስፋችን ማን ነው? እግዚአብሔር ነው። ስለዚህ ምንጩን ግለጥልኝ። ያኔ ቀላል ትንሽ ጨው ይዘህ ሄደህ ጨው የእግዚአብሔር ቃል ነው ትናገርበታለህ። የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይላል? ተነስና ተናገር እኮ ነው የሚለው። እነኚህ የደረቁ አጥንቶች በሕይወት ይኖራሉን ብሎ ጠይቀው ነብዩ። እኔና እናንተ ብንሆን ምንድን ነው የምንለው? የድርዳኛው ወይ ደግሞ የጭቃ ሹሙ ይነገራል ይባላል። ለምን ለቀብር ይኖራሉን? ባይገባውም ሕዝቅኤል ምን አለ? አንተ ስንፍና ነገር ከምትናገሩ አለማመን ከሚወጣችሁ ምን በሉ፣ እኔ አይገባኝም፣ ግን አንተ ታውቃለህ። እኛ ግን የለብኝ እኔ ጉዳይ አልቆለታል። እኔ እኮ እንላለን። በቃ አለቀ። እዛ ጋር አንተ ታውቃለህ አልክ? አዎ። እኔ እንደማውቅ ታውቃለህ? አዎ አለ ሕዝቅኤል።
በል ራስ ተናገር አለው። የእስራኤል አምላክ እግዚአብሔር በችግሮቻችን ላይ እንደዚህ ያናግረን። ምን ይላል? እናንተ የደረቃችሁ አጥንቶች ሆይ እግዚአብሔር ምን ይላል? እንዲህ ይላል። ምን በሉ? ተነሱ። ድምፅ ሲወጣ ምን ሆነ ይላል? አጥንት ከአጥንት ጋር ተቀራረበ፣ ቁርበትም ተዘረጋ፣ ጅማት ሁሉ ወጣ። በኋላም እግዚአብሔር መንፈሱ ሲልክ ሲልክ ታላቅ ሰራዊት ሆኖ ምን ይላል? ቆሙ ይላል። ስለዚህ ቃል ተናገር። ጨው እሱ ነው። እርግማን ባለበት ያልተፈወሰ ነገር ባለበት ቦታ ላይ አንተ ግን ተናገር። ምክንያቱም የእግዚአብሔር ቃል ለማስፈጸም በራሱ ምን አለው? ኃይል አለው። ቃሌ አይደለም ያለው፣ ቃሌ እንደ ምንድን ነው? እንደ መዶሻ እንደሚያደቅ እንደሚያቃጥል ምንድን ነው? እሳት ነው። ምድረ በዳውን ያቃጥላል አይደል ነብዩ ዳዊት ያለው። ስለዚህ ቃሉ ጨው እሱ ነው። ተናገሩበት በችግሮቻችሁ ላይ። አንተ ታላቅ ተራራ ሆይ ምንድን ያለው ዘሩባቤል ምንድን ነህ? በዘሩባቤል ፊት ምን ትሆናለህ? አቤት ደልዳላ ሜዳ ትሆናለህ። ስለዚህ በምድራችን ላይ ጸሎት መንፈስ ነው የምጠይቃችሁ። ጸልዩ። እግዚአብሔር ይህን የሕዝቡን አእምሮ የእርግማኑ ምንጭ እንዲያደርቀው። ለምን በዘመናት መካከል ጠላት ብዙ መስዋዕት አለው፣ ብዙ ለምዷል። ለዚህ እኮ ነው ሰዎች እንደ ቀልድ አይደለም የሚጨፈጨፉት። ነፍሰ ገዳይ መንፈስ እግዚአብሔር ይውጋው። መስዋዕት ነዋ። መስዋዕት ደግሞ ምን አለው? አቅም አለው አይደለም? የእግዚአብሔር ሰዎች ሲዘምሩ እግዚአብሔር ድብቅ ጦሩን ላከ ይላል። ምስጋና አቅም አለው። መስዋዕትም ደም ነውና ደም ሕይወት አለው። ደም ውስጥ ሕይወት አለ። ስለዚህ ጠላት አቅም ያገኛል። ስለዚህ ያንን ማፍረስ አለብን። በዘመናት መካከል የለመደው በቃ የሚል አይደለም፣ እንደ ጌዲዮን በቃ የሚል እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። ወገኖች እግዚአብሔር እያላችሁ ገብቷችኋል። እኔ እግዚአብሔር መልእክት እንደሆነ አምናለሁ። መቼም ማንም አገልጋይ ሳያምን አይመጣም። እኔ ግን ይሄ ቃል አውቃለሁ። በጣም በችግር ውስጥ የነበረ ሰው ከውጭ ደወለልኝና በጣም ከባድ ነገር ነገረኝ። በምን ቃል ላጽናናው? ብዙ ተናግሬያለሁ። እግዚአብሔር ይህን ሰጠኝ። ያ ሰው በቃ አረፍኩኝ አለ። አረፍኩ። እግዚአብሔር ትልቅ ነው። በቃ ያሳርፋላ እግዚአብሔር ቃል። ስለዚህ እግዚአብሔር ምንጩን ያደርቀዋል። ተስፋ አትቁረጥ። ዘመን አለቀብኝ አትበል። ጊዜ አልፏል አትበል። ጊዜ ያለፈው ላንተ ነው። በዘመናት የሸመገለው ዘመናትን አሸምግሎ የሚያልፈው እሱ ግን ከዘላለም እስከ ዘላለም ያው የሆነው እግዚአብሔር ዛሬም በዙፋኑ አለ። ለዚህ ነው ሌሊትና ቀን ለሚጮሁ ለምርጦቹ ምን ያለ ሉቃስ 18 ላይ አይፈርድላቸውምን? ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆን? የሚጸልይ የሚተጋ ይኖር ይሆን? ስንቶቻችንን መሠዊያችን ይቆማል? ከመሠዊያው ላይ እሳቱ አይጥፋ ይላል መጽሐፍ ቅዱስ። አታቁሙ፣ አትከስሩም። እግዚአብሔር እያልሽ ከሰሪ እስቲ መጽሐፍ ቅዱስ ላይ የትኛው ነው እግዚአብሔር ተከትሎ የከሰረ? ትናንትና ካላደረገ ዛሬ አያደርግም እግዚአብሔር። መጽሐፉ ይላል አልጥልህም ከቶ አልተውህም። አትፍራ። ኢየሱስ ትናንትናም ዛሬም ለዘላለም ያው አልተቀየረም። አንዳንዴ ራሳችንን አውርደን ዝቅ አድርገን እናያለን። በክርስቶስ ከተደረገው የደሙ ኪዳን የተነሳ አንተ በእግዚአብሔር አንቺ ለእግዚአብሔር ውድ ነሽ። ለዚህ እኮ ነው ዋጋ በእኔ ዘንድ ምንድን ነው አለ ትልቅ ነው። ሰውየው ስለ ራሱ ይላል አርጅቻለሁ፣ አብቅቶልኛል፣ ዘመን አልፏል፣ ወራሼም በደጄ ነው በቤቴ ነው ይላል። እግዚአብሔር ሌላ ነው የሚለው ትልቅ ነህ ይለዋል። እኔ ለእግዚአብሔር ትልቅ ነኝ፣ ውድ ነኝ። ለምን? እኔ ላይ ያለው ዋጋ ነው የሚያየው እግዚአብሔር። አንቺ ላይ ያለው ዋጋ፣ አንተ ላይ ያለው ዋጋ የልጁ የኢየሱስ ክርስቶስ ደም ነው። ስለዚህ ደሙን ባየው ጊዜ አልፋለሁ አይደል? የሚያየው ደም ነው። እሺ ምን እናድርግ የሚለውን ሐሳብ ላንሳና ልጨርስ። አንደኛ ጠላት አቅም የሚሰጠውን ጠላት እኛ ላይ እንዲበረታ የሚያደርገውን ነገር እንወቅ። ምንድነው እኛ ላይ ያበረታው ጠላት? ድካም ነው? ስንፍና ነው? አለማመን ነው? ቸልታ ነው? ኃጢአት ነው? ፍቅር ማጣት ነው? ይቅርታ አለማድረግ ነው?
ምንድን ነው? እሱን እንወቀው። ኪዳን ስላለህ ብቻ አይደለም። እግዚአብሔር የማይወደው ነገር ካለ ኪዳን እያለ ትሸነፋለህ። ዘጸአት ምዕራፍ 4 ላይ፣ ዘጸአት ምዕራፍ 4 ከቁጥር 24 እስከ 27 ብታዩ ሙሴ ሲና ተራራ ላይ እግዚአብሔርን ሰምቷል። ከእግዚአብሔር ጋር ተነጋግሯል። እግዚአብሔር ብሎታል፣ ሕዝቤን ነፃ ታወጣለህ ብሎታል። በቃ አሁን ሩጫ ነው። ግን የሚገርመው ምን ይላል? እግዚአብሔር በዚያ ሌሊት ሙሴን ሊገድለው ፈለገ ይላል። አደራ ሰጥቶ አሸክሞ ሊገድለው ፈለገ። ለምን? አቤት ያልተገረዘ ወንድሜ እግዚአብሔር አብዝቶ ይባርክ። ያልተገረዘ ሰው ነበር። ሙሴ እኮ አያቱ ማን አማቱን እኮ ተሰናብቶ መጥቷል። አሁን እግዚአብሔር ምን አድርጎኛል? እንዲህ አድርጎኛል፣ እንዲህ አድርጎኛል ብሎ ግን ሰውየው መንገድ ሊቀር ነው። እንደዚህ ከመሆን እግዚአብሔር ይጠብቃል። ስንቶች ባለ ኪዳን ሆነ መንገድ ቀርተን ይሆን? ምክንያቱ ግን ማንም አይደለም፣ እኔ ነኝ፣ አንተ ነህ፣ አንቺ ነሽ። ግን ዝም አላለም እግዚአብሔር። ምስጢሩ ለማን ነገረ? ለሲፓራ ነገራት፣ ለሚስቱ ነገራት። እግዚአብሔር ገለጸላት። ቶሎ አለችና፣ ምን አይነት ደፋር እናት ናት አይደል? ልጆቻችን ላይ መርፌ እንኳን እንደዚህ በሽታ ለማስተርፈስ እንኳን ይቸግረናል። እሷ ግን ባልጩቱን ብድግ አደረገችና ምን አደረገችው? ቆረጠችው። ለኔ የደም ሙሽራ ነህ አለች። ያን ጊዜ እግዚአብሔር አለፈ። አሜን። ዛሬም የኛ የደም ሙሽራችን ኢየሱስ ነው። እሱ ስታነሳ ወዲያው ላጥ አድርገው የሚያም ይሆናል። መተው ያለብህ ነገር ካለ፣ መቁረጥ ያለብህ ነገር ካለ ቁረጥ፣ አታባብል። መርፌ ይዘህ አትሂድ። በባልጩት ላጥ አድርገው። ይወገድ ከአንተ መይጠቀመ፣ ይወገድ ከአንቺ መይጠቀምሽ። ኪዳን እያለሽ ልትሞቺ ነው። ተስፋ እያለ መንገድ ልትቀር ነው። እዛ በኋላ ይላል ቁጥር 27 ላይ እግዚአብሔር ተናገረ ይላል። እዚህ ጋር ሊገለው ነበር አይደለም? እዚህ ጋር ደግሞ እግዚአብሔር ተናገረ ይላል። አያችሁ እግዚአብሔር ሩቅ አይደለም እኮ። ስለዚህ መጣል ነው። ለመርከቡ መናወጥ፣ ዮናስ ለነበረበት መርከብ መናወጥ ማን ነበረ ምክንያቱ? ዮናስ ነው። እነኛ እንኳን አሕዛብ መርከቡ ላይ የነበሩ ሰዎች እኮ ጉድ ፈልቶ ስንዴ ይጥላሉ፣ የጫኑትን ይጥላሉ። ችግር የለም፣ ማነው መፍትሄ የለም። ከዛ በኋላ ዕጣ ጣሉ እኮ ይላል። ለአሕዛብ ተለመነ እግዚአብሔር። የቱ ጋር ነው ችግሩ ሲሉ እግዚአብሔር ችግሩን አመለከተ። እኛ ዛሬ ዕጣ አንጥልም፣ መንፈስ ቅዱስ ውስጣችን ነው፣ እሱ ይግለጥልን። ከዛ በኋላ ሲጣል ምን ሆነ? መርከቡ መናወጡ ቆመ። ግን ምን ያደርጋል? ብዙ ከስረዋል። እግዚአብሔር የኪሳራችን ዘመን በቃ ይበለን። ከዚህ በኋላ መክሰር የለብንም። በዘመን አንከስርም፣ በበረከታችን አንከስርም። እግዚአብሔር እንደዚህ ዕጣን አመልክቶ ለአሕዛብ እንደነገረ ለእኛም በመንፈሱ ያመልክተን። ከዛ በቃ ስታውቀው ንስሐ መግባት ነው አይደል? በቃ ሌላ እኮ አይደለም፣ ንስሐ መግባት ነው። ባህሩ ሲጣል ዮናስ ጮኸ። የሚገርመው አሳ ነባሪው አገኘው ብሎ ምግብ ሊውጥ ሲል አትውጠውም አለው። ለምን? የኪዳን ሰው ነው። ወገኖች የኪዳን ሰዎች ከሆንን አንዋጥም። አሳ ነባሪ ቢሆን የለመደው ቢሆን እኛ ግን አንዋጥም። ለምን? ስትመለስ እግዚአብሔር ካንተ ጋር ይሆናል። ብትመለስ እመለሳለሁ አይደለም? ካንተ ጋር እሆናለሁ እንዳፌ ብትሆን የከበረውን ከተዋርዶ ብትለይ። ስለዚህ ነህምያ ምን አለ? ብድግ አለና እግዚአብሔር ሆይ አለ፣ ስለ ራሴ፣ ስለ አባቶቼ፣ ስለ አለቆች፣ ስለ ስልጣናት ምን አድርጋለሁ? የሰራን ኃጢአት እናዘዝልሃለሁ አለ። ጸሎቴ ትሰማ ዘንድ ጆሮ ያድምጥ፣ ዓይኖች ይከፈቱ፣ በአንተ ላይ ያደረግነውን የእስራኤል ኃጢአት እናዘዝልሃለሁ። ስለዚህ በቃ በእግዚአብሔር ስትወድቁ ስለ ራሳችሁ፣ ስለ ቤታችሁ፣ ስለ አገር፣ ስለ ቤተ ክርስቲያን፣ ስለ መሪዎች፣ ስለ አባቶች እናዘዝልሃለሁ በሉት። እግዚአብሔር ይመለሳል። እግዚአብሔር ምን ይላል? ለማጥፋት ምን ያለ የሚጸጸት ነው ይላል እኮ። ለነነዌ በግና ፍየል ያዘነ አምላክ እዚህ ለሚረግፈው ለኢትዮጵያ ሕዝብ ለወገኔ እንዴት አያዝንም እግዚአብሔር? በግና ፍየል እኮ እግዚአብሔር ጉዳዩ አይደለም። ሁለተኛ ደግሞ የችግሮቻችንን ምንጭ ለማወቅ እኛ ራሳችን የህይወታችንን ምንጭ እግዚአብሔርን አጥብቀን እንያዝ። ምክንያቱም ያለ እርሱ አይሆንም። ሁለተኛ ነገሥት ምዕራፍ 2 ላይ ነው እግዚአብሔር ኤልያስን ሊወስደው ሲል ይላል። ትንቢት መጣ አይደለ? ለኤልሳ ምን አለ? ዛሬ ኤልሳን ይወስዱታል፣ ኤልያስን ሊወስዱት ነው አለ። ምን አለ ታዲያ ኤልሳ? አውቄያለሁ ዝም በሉ አለ። ምክንያቱም ድሮም ሲነሳ ኤልሳ የፈለገው ኤልያስን አይደለም። የፈለገው ማንን ነው? ኤልያስን አምላክ ነው። ሰዎች እኮ ትንቢት የተናገሩ የሚፈልጉትን አያውቁም።
እዛም ሲደርስ ትንቢት ይከተላል። ልብ የሚያዝል ስትሄዱ ልብ የሚያዝል እዛም ስትሄድ ልብ ተመሳሳይ ጉዳይ፣ ነገም ተመሳሳይ ጉዳይ። ግን ምን በል በሉት፣ ዝም በል በሉት። እኔ የምፈልገውን አውቃለሁ። እዛ መጨረሻ ላይ ምን ትፈልጋለህ ተባለ። የፈለገው አንተን አይደለም የፈለግኩት በአንተ ላይ ያለው መንፈስ እጥፍ ነው አለ። ይሄን ማን ያልችልም አለ። አዎ የኔ ጉዳይ ሰው አይችለውም፣ ግን የሚችል አምላክ በሰማይ አለ። ከዛ ካባው ተጣለለት፣ ባህር ከፍሎ ተመለሰ። እነኛ ነቢያት አንዳንዴ ከእግዚአብሔር ሰው ሆነ ቃሉን እያወቅን ድካማችን ዘመን ይፈጃል። ትንቢት ሲናገሩ ነበረ። ስማቸው ደግሞ የነቢያት ልጆች ነው ያለው። ስለ እግዚአብሔር ግን አልገባቸውም። ለምን ምን አሉ? እንደው ኤልያስን የሆነ እግዚአብሔር መንፈስ ወስዶ ምን ጥሎት ይሆን? በሸለቆ ጥሎት ይሆን? እግዚአብሔርን እያመን ነው። እንዴት የኔን ጉዳይ ሸለቆ ይጥላል? ተጠቅሞ ተጠቅሞ የሚጥል አምላክ እኔ አላመልክም። አይ አትሄዱ ተው አላቸው። እኔም አይ ድርቅ አሉበት እስኪያፍር ድረስ ዘበዘ። እሺ ፈልጉ አላቸው። ሄዱ፣ ደክሞ መጡ። ሰው ስናይ እንደዚህ ነው። የህይወታችን ምንጭ የሆነው እግዚአብሔርን ብቻ ነው የምፈልገው። እኔ እሱን ብቻ ነው የምፈልገው። መጡና እነ ፊልጶስን የናዝሬቱ ኢየሱስን ጨርሱልኝ ልናይ እንወዳለን። የት ነው ያለው እሱ? እኛ ፊልጶስ አይደለም ጉዳያችን፣ ጴጥሮስ አይደለም ጉዳያችን። እኛ የምንፈልገው እሱን ነው። ስለዚህ የምትፈልጉትን እወቁ። የህይወታችን ምንጩን እሱን ስንይዝ ሁሌም ለምን አይኖቻችን የሚከፈቱት አይን ከፋች ከሆኑ ከእሱ ጋር ስንሆን ነው። የምናሸንፈው ድል ሰጪ ከሆኑ ከእሱ ጋር ስንሆን ነው። ሶስተኛው በእግዚአብሔር ኃይል ታጥቆ በእምነት መዋጋት ነው። ታጥቆ በእምነት መዋጋት። አንደኛ ሳሙኤል 17 ከ45 49። አንደኛ ሳሙኤል 17 ከ45 49። ምን ነበር እነኛ እስራኤላውያን ስለ ጎልያድ አይደለም? ከልጅነቱ ጀምሮ ጦረኛ የሆነ አይደለም? ችግራችን ስናባብለው ችግራችንን አንዳንዴ ቅርብ ጊዜ ሚዲያ ላይ ኢትዮጵያ ውስጥ ትልቅ ሀሳብ ያላቸው ሰዎች መሪዎች ተናገሩና ህዝብ እንዴት እኛ ችግር ላይ ያለን ይነገራል። እንዴ ለምን እንደዚህ ይሆናል አልኩኝ። ለመደው በቃ አንዳንዴ ሰው ስኳር በሽታው ስኳሬ ብሎታል፣ እንትን አድርጎታል፣ personalize የሚባለው አድርጎታል። በቃ ችግሬ ተቀበለዋል። በሽታ እንትና እየናኩ አይደለም ግን የኔ እናደርገዋለን አይደለም። ያው ለምዶብን ጨጓራ እንኳን በሽታ ያለብን ምን ነው የምንለው? ንገሩኝ። ጨጓራ ተነሳብን ውስጥ ጨጓራ የተነሳብኝ ነው የምንለው። ምን ነው አሳፈረ? ጨጓራ የኔ ብለነዋል እኮ ተቀብለነዋል። ስለዚህ ለምን ይለቃል? የኔ ብለነዋል። ካመመም ጨጓራ አመመኝ ነው። ጨጓራ ያትበሉ ስኳሬ፣ ግፊቴ የኔ ያንተ ከሆነ ያንተ ነው የሚሆነው። ስለዚህ በእምነት መቃወም መቻል አለ እና እስራኤላውያን ጎልያድ እንደዚህ ነው እንዴ! እግዚአብሔር የሚወራ ስንት ታሪክ አለው። በህይወት እግዚአብሔር ስንት ነገር ሰርተዋል። እሱ እንዲህ ነው፣ ጦረኛ ነው፣ ጦሩ እንደዚህ ያክላል፣ ቁመቱ እንደዚህ ያክላል። አንዳንዴ ጠላት እንዲህ ያወራላቸዋል። ልትነሱ ትሉ አንተ አሁን ከዚህ በኋላ ሊቀየር አትልፋ፣ አይሆንም፣ በእነንትና ዘመን አልሆነም ይላል። አታዳምጥ። የምሰማው ማንን ነው? እግዚአብሔር ያስለመደኝ እኔ አለ አንበሳና ድብ ሲመጣ በጎቼ ይወስድ ነበረ። ከዛ በኋላ እሪ አገር እያዘላለሁ አለ አላለም። ምን አለው? ይሄድና ምን አጋለሁ ጭንቅላቱን ይሄ እኮ ካርቶን ፊልም አይደለም፣ ህፃናት ለማታለል የምናገረው እውነት የሆነ ነገር እኮ ነው። ይሄድና ጭንቅላቱ ምን አድርገው ነበረ? እመታው ነበረ፣ ካፉስ አስጥሎ ነበር። ስለዚህ አንበሳና ድብን እንድመታ ይረዳኝ እግዚአብሔር። ይሄ ደግሞ ያልተገረዘ ፍልስጤም እንዳንዱ ይሆናል። ያንን ያሸነፈው ዳዊት ያሸነፈው የተናገረ ጊዜ ነው፣ ጠጠሩ አይደለም። ካፋችሁ የወጣው ነገር ላይ ነው የምታሸንፉት። እነኛ ተሸንፈዋል። ዳዊት ግን ያሸነፈው ያኔ ነው። ለዚህ ነው አይደለም? ምን ነው ይላል? አንድ ቀልደኛ ሰባኪ እንዲህ ብሏል አሉ። ዳዊት ጭውጭው ሲወረውር ቅዱስ ሚካኤል ጦሩን ከፍ አደረገለት አለ። ሰይጣን እግዚአብሔር ይገስጸው። በአሁኑ ዘመን ቴክኖሎጂ በመሳሪያ እንኳን ቢወረወር ድንጋይ አይደለም ብረት ብረትን በስቶ ሊያልፍ አይችልም። ጠላት እንዴት አይችል የእግዚአብሔር ክንድ ሲያዳክም ወረወረው። የተመታው ያኔ የተከፈተው ያኔ ነው።
በዛ። እግዚአብሔር ብረቱን በስቶ ድንጋዩ ገባ፣ ጣለው። አትፍራ። ምን እንደሚፈራ ወዴት እንደሚሄድ እናውቃለን። ምን እኮ ወደ ጌታ ነው። ምን እንደሚያስፈራ? ስለዚህ ጸንታችሁ ምን በሉ ይላል፣ ተቃወሙት ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። እንዳትሻገር ያደረገህ ምንድን ነው? ምን ነው እንዳትሻገር ያደረገህ? የኢያሪኮን ቅጥር አይታችኋል አይደለም? ወደ በረከታቸው እኮ ሊሻገሩ ነው። ግን ከኢያሪኮ በኋላ ምን አለ? ምርኮ አለ። Even ጋይ ላይ እንኳን ትንሽ ከተማ ነው። ይሄን ኢያሪኮ ካለፍከው የሚቀጥለው ግን የምርኮ ዘመን ነው። አሜን። ጭንቅ ቅጥር ነው። ማንም እንዳይወጣና እንዳይገባ ዝግ ነበር። ታዲያ እንዴት ይፈርሳል? ሚሳኤል እናምጣ? አዎ ከሰማይ አለ። ምን እናርግ? ዝም ብለህ ጩህ፣ ዙር፣ ቀንደ መለከት ንፋ። ስለ ችግርህ ስለምታልፊበት ፈተናና መከራ ምን በል አመስግን። ያኔ ምን ሆነ ይላል? ምን ሆነ? ቅጽሩ ፈረሰ። ቅጽሩ ምን ሆነ? ወደቀ። እግዚአብሔር ይመስገን። ከዛ በኋላ ያለው ዘመን ምርኮ አይደል? ምርኮ በሽ በሽ ነበር። ስለዚህ በፊታችን ያለው ኢያሪኮ ምን ይሆን? እናንተ አገልግሎታችሁ፣ ቤታችሁ፣ አገራችሁ፣ ቤተ ክርስቲያን እንዳትሻገር አስፈሪ የሆነ ኢያሪኮ ጥቅጥቅ ያለ የሚመስል ከማዶ ግን ድል አለ፣ ከማዶ ግን ምርኮ አለ። ከተማው የተመሸገ ነው። ሰዎቹ ኃይለኞች ናቸው። ሰው እንዲህ ያለ ይመራል። አንዲት መንፈሳዊ ሴት ምን አለች? እንደው ኢትዮጵያ የምድራችን መጨረሻ ነው የኛ መጨረሻ ምን ይሆን አለች። አይ የኛ መጨረሻማ እግዚአብሔር ነው አልኳት። አይደለም የሚሰማው አለች። አዎ ወሬኞች መጥተው ለኢዮሳፍጥ ነገሩት። ከዛስ ልቡ ፈራ። ነገሩ ቶሎ ገልበጥ አደረገና እግዚአብሔርን ይፈልግ ዘንድ ልቡን አቀና። ከዛስ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔር ጠላታችሁ እንዴት ልቡ እንደሚያዝን መንፈሳዊ ሰው እንኳን በቃ እንዴት ይታያል? እኔ የሚታይ ብርሃን ነው። ክብር ለጌታ ይሁን። ጨለማ አታውሩ። እኔ በሰው ተመክቼ አይደለም፣ በመሪዎች እንደውም ብናይ የሚያስመካ ነገር የለም ምድራችን ላይ ግን ብርሃን ይወጣል። ለምን? የጀመረው አምላክ ይጨርሰዋል። ጠላት ያውቃል እኮ እስራኤል ጠላት ካሸነፋቸው ይልቅ አፋቸው ይጣላቸው ይበልጣል። እግዚአብሔር ትልቅ ነው። እግዚአብሔር በነገሩ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን።